ኢትዮጵያ ውስጥ ዘላቂ ልማት እና ብልጽግናን ለማረጋገጥ ጨክነን መስራት የሚገባን አንዱ ዛፍ መትከል ነው። ዛፍ ስንተክል የዝናብ መጠን ያድጋል። የዝናብ መጠን ሲያድግ ግድቦቻችን ይሞላሉ። የመጠጥ ውሃ አንቸገርም። Energy እናመርታለን። ለእርሻ እንጠቀምበታለን። በጣም ብዙ ጠቀሜታ ያለው ስለሆነ ኢትዮጵያውያን ጨክነን ማድረግ ያለብን በድል ሳንኩራራ፣ ትናንት ባገኘነው ድል ሳንኩራራ አዳዲስ እና ዘላቂ ጥቅምን የሚያረጋግጡ ድሎች ለማስመዝገብ ታጥቀን መነሳት ይኖርብናል። ይህን ሁሉ ሀብት ይዘን ሳንሰራበት እኛ እየተባላን ከሌላ የምንለምን ሳይሆን ልመናን የምንጠየፍና ተባብረን የምንሰራ ቢሆን ኢትዮጵያ ለኢትዮጵያውያን ብቻ ሳይሆን ሌሎችም የምትተርፍ በእውነቱ በጣም ትልቅ potential ያላት ሀገር ናት። ይሄን መጠቀም ያስፈልጋል።
ስለ environment ብዙዎች ብዙ ኮንፈረንስ አዘጋጅተዋል፣ ብዙ ተናግረዋል። ኢትዮጵያ ግን ከ20 ቢሊየን በላይ ችግኞች በ4 ዓመት በመትከል ይህ ደግሞ ለምናስበው ለምንተልመው ብልጽግና መሰረት የሚጥል ስለሆነ ጉዳዩን ችግኝ ከመትከል ባሻገር ለአህጉራችን እንዲሁም ለሀገራችን ካለው መልእክት አንጻር ከፍ አድርጎ መገንዘብና ስራውን በዛው ምልከታ ማየት አስፈላጊ ይሆናል።
የሁለተኛው ዙር የመጀመሪያው ዓመት የአረንጓዴ አሻራ መርሃ ግብር መሪ ቃል ነገን ዛሬ እንትከል ይላል። ነገን ዛሬ እንትከል ማለት በዚህ ስፍራ እንደምታዩት ይህ ውብ የማንጎ ዛፍ ልክ እንደ ቤት ጥላ ሆኖ ለዓይን ይማርካል፣ ፍሬው ይበላል፣ ከዚያም አልፎ ልክ እንደ ቤት ያገለግላል። ይህንን ምርጥ ቦታ ያየነው አርቀው በሚያዩ የሆኑ ኢትዮጵያውያን ነው። ትናንት የተከሉ ዛሬ ለኛ ውብ መሰብሰቢያ ቦታ የተውልን፣ እኛም ለሚቀጥለው ትውልድ የሚተው መልካም ነገር ማኖር ካለብን አንደኛውና ቀላሉ ነገር ነገን ዛሬ መትከል ነው። ያደላቸው የበረቱ ሀገራት ለልጆቻቸው መሰረተ ልማት ሰርተው ብር በባንክ አስቀምጠው ቅሪት አኑረው ወረት አኑረው ለልጆቻችን ለሚቀጥለው ትውልድ ይሁን ይላሉ። እኛ ኢትዮጵያውያን ቢያንስ ቢያንስ ለልጆቻችን ባንክ የምናስቀምጠው እንኳ ገንዘብ ማቆየት ባንችል ለልጆቻችን በየመስኩ በየተራራው የምናኖረው ዛፍ ቢኖር ይህ ዛፍ ምግብ ይሆናል። ይህ ዛፍ መድኃኒት ይሆናል። ዛፍ መትከል መድኃኒት መትከል፣ ዛፍ መትከል ምግብ መትከል፣ ዛፍ መትከል ውበትን መትከል፣ ዛፍ መትከል ኃይለኛ ውሃ ተቀናጅቶ ሊያጠፋን ሲመጣ የሚከላከልን አጥር ድንበር መስራት፣ ዛፍ መትከል ከተፈጥሮ ጋር መስማማትና መግባባት ነው። መትከል ብቻ ሳይሆን አስተማማኝ ነገር መትከላችንን ማረጋገጥ አለብን። ሁለተኛው የዘንድሮ የ Green Legacy ትኩረት ጥራት ነው። ጥራት በፍራፍሬ አትክልቶች እንደገና በሀገር በቀል ዛፍ ላይ ያተኮረ ጥራትን ማዕከል ያደረገ ስራ ነው የሚሰራው። ሙሉ በሙሉ የተራራ ባህር ዛፍ ነበር። ባህር ዛፍ አስነስተን apple ነው የተከልነው። ዛሬ 10,000 የ apple ችግኝ እዚህ ቦታ ተተክሏል። የኛ እቅድ ይሄን የምታየውን አካባቢ ሆኖ ባህር ዛፍ እያነሳን በዚሁ ክረምት 100,000 እንተክላለን። 100,000 apple ተክለን በደንብ ተንከባክበን 95,000 98,000ውን እንዲያበቅል ካደረግን 98,000 ችግኝ apple ማለት በከፍተኛ ደረጃ ነገም ባስተማማኝ ሁኔታ ለተወሰነ ሰው በምግብ ትርጉም ያለው ውጤት ያመጣል። ሌላ ቦታ ብርቱካን፣ ሌላ ቦታ መንደሪን፣ ሌላ ቦታ አቮካዶ፣ ሌላ ቦታ ፓፓያ እያደረግን ከሄድን ለምግብ ያለን issue ነገ ላይ ምላሽ እያገኘ ይሄዳል ማለት ነው።
ዛሬ የማንተክል የማንንከባከብ ከሆን ከጥቂት ዓመታት በኋላ አፈር እየተሸረሸረ እየተወሰደ ከሆነ ጊዜ በኋላ እንትከል እንኳ ብንል ለመትከያ ቦታ የሚሆን አፈር አናገኝም። የተቆረጠ ዛፍ በ3 ዓመት፣ በ5 ዓመት፣ በ10 ዓመት ሊተካ ይችላል። የተወሰደ አፈር ግን በ1000 ዓመት አይተካም። አፈር መልሶ የልማት ምንጭ ለመሆን በጣም በርካታ ሺህ ዓመታት ይፈልጋል። መንከባከብ ተስኖን መትከል ተጨማሪ ዕዳ እንደሆነብን ሁሉ መትከል ቢሳን ደግሞ ነገ እንደ ሰው መኖር exist ማድረግ ወደምንቸገርበት ደረጃ ስለምንሸጋገር ኃላፊነት የምንወጣ ማህበረሰብ፣ ሰዎች፣ ህዝቦች እንድንሆን የምትተክል ሀገር የተተከለውን ደግሞ የሚያጸና ትውልድ እንዲሆን ታስቦ የወጣ ሞቶ ነው። እኛ ቢያንስ ዛሬ ለመትከልና የተበላሸውን አፈር ለማከም የሚያስችል እድል አግኝተናል። ልጆቻችን ላይ ተጨማሪ ዕዳ እንዳይሆን ይህንን ከልማድ እስር መገላገልና መትከልን ባህል ማድረግ ዛሬ ካለው ትውልድ የሚጠበቅ ይሆናል። ከባዕድ ልምምድ እስር ለመገላገል የሚያስፈልገው የ paradigm shift፣ የሚያስፈልገው የአመለካከት ለውጥ መተግበር ነው።
መትከል ብቻ ሳይሆን አፈር መጠበቅ፣ መትከል ብቻ ሳይሆን ምግብ እንዲሆን፣ indigenous tree እንዲሆን ለማድረግ ሙከራ የተደረገ ነውና ጥራቱ በራሱ የሚወስደው ጊዜ አለ። እንደ ከዚህ ቀደሙ ተክሎ ዞር አይደለም። ጥራቱ እንክብካቤ ይፈልጋል። ዝግጅቱም እንደምታዩት ከበድ ይላል። ነገር ግን አሁን ወደዛ ማደግ አለብን። እስካሁን የነበረው የመብቀል rate 80% ገደማ ነው የሚባለው። ከዚያ ለማሻሻል እንድንችል ቅድመ ዝግጅቱ በችግኝ ዝግጅቱም፣ በቦታ መረጣውም፣ በእርከን ስራውም፣ በአፈርና ማዳበሪያ ዝግጅቱም አብሮ ከሄደ ከዚያ በላይ የማብቀል አቅም ልንፈጥር እንችላለን። ያው አዲስ አበባ ላይ እንደምታዩት አሁን ከ18% ገደማ እየደረሰን ነው ሽፋናችን። ስንጀምር አዲስ አበባ 2% ገደማ ነበር። በጣም በረሃ ዛፍ የሌለው ከተማ ነው። በርትተን ከሰራን በሚቀጥሉት ጥቂት ዓመታት 30% ብናደርሰው ትክክለኛ ስታንዳርዱን የጠበቀ የከተማ የግንባታና የአረንጓዴ ከባቢ ስብጥሩ ትክክል ይሆናል ማለት ነው። ያን ካደረግን ለጤናችን፣ ለከባቢያችን፣ ለዝናቡ፣ ለ climate፣ ለፈለግነው ነገር እጅግ በጣም ጠቃሚ ነው የሚሆነውና መትከል አለብን። የተተከለውን ማጽናት አለብን። ኢትዮጵያን የምናጸናው በውትድርና ሕይወታችንን ከፍለን ብቻ ሳይሆን አፈሯን፣ ውሃዋን፣ ዛፏን፣ መልክዓ ምድሯን በመጠበቅ ጭምር ነው። ይህ ካልተጠበቀ ምድሩም ቢኖር ስለማያበቅል፣ ምርት ስለማይገኝበት ሰው ጥሎት መሄዱ አይቀርም እና ብዙ ቦታ ኢትዮጵያ ውስጥ የጠፉ ከባቢዎች ሲጀመር ጀምሮ ገላጣ ተራራ ሆነው ሳይሆን ሰዎች መንከባከብ መጠበቅ ባለመቻላቸው ነው አሁን የምናየው ድርቅ፣ አሁን የምናየው ችግር የመጣው። መልሰን ያን ማከም ማዳን ከፍተኛ ሀብት፣ ጊዜ የሚጠይቅ ነገር ነው፣ ግን ማድረግ አለብን። ለማንም የምንተወው ሳይሆን እኛ አክመን አሻሽለን ለትውልድ የምናሸጋግረው መሆን ስላለበት በዚህ አግባብ ነው ስራው የተሰራ ያለው። በጣም በጣም ደስ ይላል።
ሀገር የሚወዱ፣ ለትውልድ ፍቅር ያላቸው፣ ነገን አሻግረው የሚያዩ ዜጎች፣ ማህበረሰብ፣ አመራር ያለበት ሀገር የዛሬን ችግር ሳይሆን የነገን በረከት እያየ፣ የዛሬን ፈተና ሳይሆን የነገን ፍሬ እያየ ነገ ላይ የሚሰራ መንግስት፣ ነገ ላይ የሚሰራ ህዝብ፣ ነገን ለመስራት የሚተባበር ማንኛውም ዜጋ መጪው ጊዜ ያማረና የሰመረ እንደሚሆን ምንም ጥርጣሬ የለውም። ያልነውን በተግባር እንፈጽማለን። ለልጆቻችን መሰረት እንጥላለን። በዚህም ልጆቻችን ሳያፍሩ ቀና ብለው አባቶቼ በተከሉት ዛፍ ስር ጥላ የምጠለል፣ የአባቶቼን ማንጎ ቁጭ ብዬ ከስር የምበላ ብለው የሚያመሰግኑ ትውልድ ከኋላ እንዲፈጠሩ ስለሚያስችል የዛሬው ትውልድ ዛሬ አልጋ ላይ ያልተኛ ወጥቶ በደጅ መትከል የሚችል ማንኛውም ዜጋ ቢተክል መልካም አባቶች የሚል ክብር የሚያገኝበትና ለልጆቹ ያለውን ለሀገሩ ያለውን ፍቅር የሚገልጥበት ዕለት ስለሆነ ኢትዮጵያ በአፍሪካ በብዙ መልካም ነገር ስሟ የሚነሳና ምሳሌ የምትሆንበትን መንገድ የምታስጀምሩ እንድትሆኑ በታላቅ ትህትናና ፍቅር ጥሪዬን ላቀርብላችሁ እፈልጋለሁ።
ቦግ ብሎ ለሚል ሳይሆን ባህል እየሆነ ሐሳብ፣ ቃል፣ ጅማሮ፣ ድግግሞሽ ባህል እየሆነ ሲሄድ የምናስበውን በደንብ የለበሰች፣ ለአይን የምታምር፣ የምታጓጓ፣ በቂ ምግብ የምታመርት፣ በቂ ዝናብ የምታመርት ሀገር ለመፍጠር በእጅጉ የሚያግዝ ይሆናል። በእውነት አስደማሚ miraculous ስራ የተሰራው። ለዚህ ኢትዮጵያውያንን ማመስገን፣ ትብብራችንን ማድነቅ፣ እንደዚህ አይነት ትላልቅ ነገር አስበው በጋራ የመስራት ልምምዳችንን ማስፋት ያስፈልጋል። ይሄ ከሆነ ኢትዮጵያ ታድጋለች፣ ኢትዮጵያ ትበለጽጋለች። አንዱ አስደማሚ ምዕራፍ ብለን የምንወስደው 40 ቢሊዮን ችግኝ ብዙ ሀገራት በቀለለ መንገድ በ5-6 ዓመት ተከልኩ ሊናገሩ አይችሉም። ይሄ የኢትዮጵያውያን ልዩ ድል ነው። ከኛ በላይ ትላልቅ population ያላቸው ሀገራትም ቢሆኑ የተለየ resource ሳያስቀምጡ ሰው በገዛ ፈቃዱ ጊዜውን ገንዘቡን አውጥቶ ለነገ invest የሚያደርግበት ልምምድ እምብዛም የለም። ከኛ በላይ የተከሉ ሀገራት በረጅም ጊዜ ውስጥ ሊኖሩ ይችላሉ። ግን ብዙ እንደ መንግስት ገንዘብ አፍስሰውበት እንጂ እያንዳንዱ ዜጋ የራሱን ጊዜና ገንዘብ አውጥቶ የሰራበት ሁኔታ ስንመለከት የኢትዮጵያውያን unique ነው። ይሄን unique ባህሪ መጠበቅ፣ ማጎልበት፣ ማስፋት ያስፈልጋል።
የ50 ቢሊዮን ችግኝ ለማሳካት አንድ ዓመት የቀረው ሲሆን በዚህ ዓመት ከምንተክለው ጋር ከ47.5 ቢሊዮን ያላነሰ ችግኝ በኢትዮጵያ የሚተከል ሲሆን በሚቀጥለው ክረምት ከምንተክለው ጋር 54 ቢሊዮን ልንደርስ እንችላለን። 53 54 ቢሊዮን ስንደርስ 3 እና 4 ቢሊዮን ካተካከል ምክንያት ምናልባት የተበላሸ ቢሆን ያሰብነውን 50 ቢሊዮን በተሟላ መንገድ የሚያሳካ ሁነኛ ትልቅ ጅማሮና አርአያነት ያለው ፍጻሜ ይሆናል። ይህ ሲባል ከዚህ ቀደም ለመትከል የሞከሩ ሀገራት፣ ቡድኖች አልነበሩም ማለት አይደለም። ከዚህ ቀደም በሀገራችንም በውጭም መሰል ሙከራዎች ነበሩ። እነዚያ ሙከራዎች ግን ዶሮ በጋን ነበሩ። ካለብን ትልቅ ችግር አንጻር እዚህ ግባ የሚባል ችግር የፈቱ አልነበሩም። ይሄኛው በምግብ ራሳችን ለመቻልና የምግብ ሉዓላዊነትን ለማረጋገጥ በእጅጉ መሰረት የጣለ ነው። 50 ቢሊዮን ችግኝ ከ20 ሚሊዮን በላይ ሰው አሳትፎ የተከለ ሀገር እስካሁን የለም። በዓለም the biggest afforestation የሚባለው በኢትዮጵያ ተጀምሮ በኢትዮጵያ እያለቀ ያለው Green Legacy ነው።